በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ብዙ ደግነት ብዙ ፍቅርና ምሕረት የሰጣችሁ በመስቀል ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሲሰቀል ከመስቀሉ ጋር አብራችሁ ኃጢአታችን በደላችን ተከፍሎ ባለ ዕዳዎች የነበርን ዕዳ የተከፈለለት የዳነ ሕዝብ ያደረገላችሁ ኢየሱስ ክርስቶስ የወደዳችሁ ብሩካን የመንፈስ ቅዱስ ልጆች እንደምን ቆያችሁ? ሁሉን የሚችል አምላክ ክብር ምስጋና ይገባዋል። የእግዚአብሔር ልጆች ወደ ቅድስት ሀገር ወደ ኢየሩሳሌም አሁን መግባት ስለተፈቀደ ለትንሣኤ በዓል ቤተሰቦቻችሁን እናንተን መላክ የምትፈልጉ ይህን በጎ ዕድል ከቀራንዮ ኢየሩሳሌም አብረን ተጉዘን እንድንካፈል ግብዣ ጥሪ አስተላልፋለሁ። 0911 413 80 ስልኬ ላይ መልእክት አኑሩልኝ። ፍላጎት ፈቃድ ያላችሁ እግዚአብሔር ከእናንተ ከቤታችሁ ጋር ይሁን። እንግዲህ ዛሬ ሶስት አበይት ነገሮችን ነው ላካፍላችሁ የምወደው። በፍጹም በእግዚአብሔር ፊት ይዘን ልንቀርባቸው የማይገባቸውን ጸሎቶች ነው። የእግዚአብሔር ልጆች እንግዲህ ሁላችሁ ጌታችን ኢየሱስ ክርስቶስ እንዳስተማረን ወደ ፈተና እንዳንገባ ተግተን እንጸልያለን። ቀኑ ጊዜው ደግሞ ሲቃረብ የበለጠ በጸሎት እንተጋለን። ከእግዚአብሔር ጋራ ከአባታችን ጋራ መንፈሳዊ ህብረት ግንኙነት እንዲኖረን ጠዋትም ማታም ቀንም ቀትርም እንጸልያለን። ጸሎት በጣም ብዙ ምክንያቶች አሉት። በእርግጥ ፈተና እንዳይመጣብን ብቻ አይደለም የምንጸልየው፣ ግን እግዚአብሔር አባት ስለሆነ የምንወደውን በስልክ ደውለን እንደምናናገር፣ በአካል ቀጥረን እንደምናወራ፣ በቤተሰብ ውስጥም ተቀምጠን ወንበር ይዘን አይን ላይን ታይተን እንደምንነጋገር ከአምላካችንና ከአባታችን ከደጉና ሁሉን ከሚችለው አምላክ ጋር የምናደርገው ውይይት ነው ጸሎት። ስለዚህ ጸሎት የመጸለይ መብት እኛ እግዚአብሔር ልጆች ስለሆነን አለን። ሁላችንም እንደ አባት አባት እያልን ጌታችን ኢየሱስ ክርስቶስን እየጠራን እንድንጸልይ መለኮታዊ መብት ተሰጥቶናል፣ እግዚአብሔር ሰጥቶናል። ወደ አባታችን ወደ አምላካችን በጸሎት እንድንቀርብ እንድንመጣ ተፈቅዶልናል። ነገር ግን ፍቃድ ስላገኘን አንዳንድ ጊዜ መያዝ የማይገባንን የስህተት ትምህርቶችን፣ ሀሳቦችን፣ መልእክቶችን በጸሎት ማንሳት ተገቢ አለመሆኑን ነው ዛሬ የምናየው። እግዚአብሔር አምላካችን አባት፣ ደግ አባት፣ የዋህ አባት፣ ቅን አባት፣ በተለይ እኛ ለልጆቹ ደግሞ እጅግ የሚራራ አባት ነው። ግን ደግሞ የሚከበርና የሚፈራ አባት ነው። አሁን የምናነሳቸው ነጥቦች በፊቱ በጸሎት መቅረብ የሌለባቸው ክብሩን የማይመጥኑ ለአባትነቱ ለጌትነቱ የማይመጥኑ መሆናቸውን ሁላችንም ማወቅ ይኖርብናል። የእግዚአብሔር ልጆች፣ የመጀመሪያው ነጥብ በጸሎታችን ጊዜ ምን አጥፍቻለሁ፣ ምን በድያለሁ እያሉ በመዋቀስ በፊቱ መቆም ነው። ብዙ ጊዜ አንዳንድ ነገሮች ሲከብዱን፣ ነገሮች ሲደራረቡብን ሆድ ይብሰንና አምላካችን እግዚአብሔርን ለመውቀስ የምንጠቀምበት ስልታዊ ቃል ነው። እግዚአብሔርን ተከራክሮ ማንም የሚረታው በፊቱ ማንም የለም። ማን ነው ስለበደሉ በፊቱ የሚከራከር? ማንስ ነው ሊወቅሰው የሚሞክር? እነ ኢዮብ እነ ኤልፋዝ የኢዮብ ጓደኞች ከእግዚአብሔር ጋር ተከራክረው ነበረ። እግዚአብሔርን ሊሞግቱት ፈልገው ነበረ። ነገር ግን መጨረሻ ላይ እግዚአብሔር በኢዮብ በኩል ያስተማራቸው እግዚአብሔርን መናገር መሞገት እንደማይቻል ነው። መስማትንስ ሰምቼ ነበር፣ አሁን ግን ዓይኔ አየችህ፣ እጆቼን በአፌ ላይ እጭናለሁ፣ ዝም እላለሁ አለ ኢዮብ። ከዚህ በኋላ አልከራከርህም አለው። እግዚአብሔርን የመሞገት የመከራከር ልማድ የተገኘበት የዘካርያስ የካህኑ የመጥምቁ ዮሐንስ አባት ዘካርያስ ነበረ። እሱም ዲዳ ሆኖ በመቅደሱ እንደወጣ እናውቃለንና እግዚአብሔርን የሚከራከር ጸሎት የምንጸልይ ሰዎች አለ። ምን አጥፍቼ ነው፣ ምን በድዬ ነው የምንል። ይሄ ምንድን ነው? አላጠፋሁም፣ አልበደልኩም፣ እኔ ሕይወቴ ንጹሕ ነው፣ ግን አንተ በእኔ ላይ ፍርድ አጉድለሃል እያልነው ነው። ጸሎት ሳይሆን በእግዚአብሔር ፊት በቅዱስነቱ ፊት ክስ እያቀረብን ነው። እንደዚህ አይነት ጸሎት ብዙ ጊዜ የሚሰማ ጸሎት አይደለም። ብዙ ጊዜ እንደዚህ የምንጸልይ ሰዎች ተሰምተን አናውቅም። እግዚአብሔር እኛን ለመስማት በጣም ዘግይቷል። ስለዚህ እንግዲህ ዛሬ ተምራችኋል።
ከዛሬ ጀምሮ ምን አጥፍቼ ነው ምን በድዬ ነው የሚባል ቋንቋ በጸሎታችሁ ውስጥ እንዳታስገቡ። እግዚአብሔር እኛን በሕይወት ያቆመን መሐሪ ስለሆነ ነው እንጂ እጅግ በጣም ብዙ በደል በድለናል። አላጠፋሁም ብሎ የሚከራከር ስጋ ለባሽ በሰማይ በምድር የለም። ሁላችን በሕይወት ያለነውም በአጸደ ነፍስ ያሉትን በድለናል። ጌታችን ቸር ስለሆነ በጌታችን በኢየሱስ ክርስቶስ በደሙ ኃጢአታችን ስለታጠበ እንጂ መቼ ደግ ሆነን ነው በፊቱ የቆምነው? መቼስ ደግ ሆነን ነው ሰማይ የገባነው? ጸጋው ስላዳነን ነው። ሞቱ፣ ክፍያው፣ ቤዛነቱ ስላዳነን ነው። ልክ እንዳልበደለ ወይም ሰው በስራው ተመርጦ በንጽህናው ተመርጦ ሰማይ እንደሚገባው በእግዚአብሔር ፊት እንደሚቆም አድርገን ምን በድዬ ነው ብሎ መጸለይ ፈጽሞ የእግዚአብሔርን ጌትነትና የእኛን ልክ አለማወቅ ነው። ሁለተኛ ምን አጥፍቼ ነው ምን በድዬ ነው እንዳትሉ። እንደውም እግዚአብሔር ምን አጥፍቼ ነው ምን በድዬ ነው ባልነው መጠን በደላችንን ነው የሚያሳየን። ጻድቅ አይደል? እና የምናፍርበትን በፊቱ እንድንቆም የሚያደርገንን ሳይሆን የማያደርገንን ኃጢአታችንን እንደሚያሳየን ምን በድዬ ነው ምን አጥፍቼ ነው የሚሉ ሰዎች ፈጻሚያቸው ጸሎት ማቆም ነው። ለምን ይመስላችኋል? የበለጠ ኃጢአተኝነታቸው በውስጣቸው ስለሚከሳቸው ነው። ያ ክስ ደግሞ እግዚአብሔር ፊት እንዳይቆም ይከለክላቸዋል። እና ጥንቃቄ ማድረግ ያስፈልጋል። በምሕረት ብዛት በፊት እቆማለሁ፣ በድያለሁ፣ ይቅር በለኝ ማለት ነው የሚገባው። መቼም በእግዚአብሔር ፊት ማንም በፊቱ ቅን ሆኖ የሚገኝ ሰው የለም። ሁላችንም በእግዚአብሔር ሚዛን ስንመዘን ጽድቃችን እንኳን ሳይቀር እንደ መርገም ጨርቅ ነው። ስለዚህ የጌታችን የክርስቶስ ደም ሞቱ፣ ስሙ በእኛ ላይ የተጠራ መልኩ ነው እኛን በፊቱ ያቆመን እንጂ እውነት ለመናገር ስለበደልና ስላልበደለን አይደለም። ይሄ እንግዲህ የመጀመሪያው ስህተታችን ፈጽሞ ማለት የማይገባን ነገር ነው። ሁለተኛው እከሌን ተበቀልልኝ ብሎ መለመን። የእግዚአብሔርን ቃል እናውቃለን። በቀል የኔ ነው ይላል፣ እኔ ብድራትን መልሳለሁ ይላልና ያንን ስለምናውቅ እንዳንበቀል ሰይፋችንን ከኋላ እናደርጋለን። የጌታ ወንጌል ሰይፍ የሚያነሳ በሰይፍ ይጠፋልና ሰይፉን ወደ ሰገባው መልሰው ነው የሚለው። እኛ ግን ሰይፉን ከኋላችን ነው ቀበቷችን ስር ነው የምናስቀምጠው። እንዳንበቀል ቃሉን እናውቃለን። በሰንበት ቤት ተምረናል፣ በጉባኤዎቹ ተምረናል። በተለያዩ መንፈሳዊ ቻናሎች እግዚአብሔርን ቃል ስንማር በቀል እግዚአብሔር መሆኑን ተረድተናል። ግን ደግሞ መበቀል መፈለጋችንን አልተውንም። ወደ ሰገባው ልንመልሰው የሚገባው በቃ ትተነው ልንቀመጥ በይቅርታ የሚገባውን በተዘዋዋሪ መንገድ ሰይፉን ለእግዚአብሔር ማቀበል፣ እሱን አሳየኝ፣ ፍጻሜውን አሳየኝ፣ ወድቆ አሳየኝ፣ ከስሮ አሳየኝ፣ በልጆቹ ላይ አሳየኝ፣ በትዳሩ ላይ አሳየኝ፣ ወድቆ አሳየኝ፣ የኔን እንባ፣ የኔን ግፍ፣ የኔን መከራ፣ የኔን ሐዘን በእሱ ላይ አሳየኝ ብለን አንድ ቀን ብቻ አይደለም በተደጋጋሚ የምንጸልይ ሰዎች አለን። ጌታችን በያዕቆብ መልእክት መንፈስ ቅዱስ በያዕቆብ መልእክት በኩል በክፉ ትለምናላችሁ ግን አትቀበሉም ብሎናል። ክፉ ልመና ይባላል ይሄ እና እግዚአብሔር እንዲቀየመን ወይም ደግሞ በእኛ ላይ እንዲያዝን የሚቀሰቅሱ ጸሎቶች ናቸው እነዚህ። አሁን እኛ በቀልን የምንጠይቀው ቅድም እንደተባለው ነው። በላያችን የተሸከምነው በደል የመለኮትን በቀል ቢቀሰቅስስ ኖሮ የአበዳሪ ብዙ ተቀብሎ ብዙ ተበድሮ መክፈል አቅቶት ዋናው ጌታው አበዳሪው ጌታው ትቶለት እሱ ግን ከወጣ በኋላ ከእሱ በታች ለሚያንሰው ለአገልጋይ ያበደረውን አምጣ ብሎ አንቆ ሲይዘው ምንድን ያደረገው? አንተ ጨካኝ ነህ፣ እኔ ከነ ዕዳህ ከነ ብድርህ ተውኩልህ፣ አንተ ግን ታች ያለውን ወንድምህ ልትተው አልቻልክም፣ ትታሰራለህ፣ ጥርስ ማፋጨት ወዳለበት ጉድጓድ ትወድቃለህ፣ እስክትከፍል አትወጣም በማለት ጌታችን ኢየሱስ ክርስቶስ ነገርን የማይተው በደልን የማይተው ይልቁንም በዚያም በዚህም በቀል እንዲመጣ የሚጸልዩ ሰዎችን ይወቅሳል። እኛን ይቅር ብሎ እንዳልበደለ ሰው ሰውን በመድኃኔዓለም ፊት ማሳጣት ማሳቀል ፈጽሞ ትክክል አይደለም። ያው በጣዖት አምልኮ ውስጥ ሳናቀው እድገታችን ሁላችንም ላይሆን ይችላል፣ ግን ብዙዎቻችን በጣዖት አምልኮ መስመር ውስጥ መጥተናል። ይሄ መጥፎ በሆነው መታረም ባለበት በወንጌል መስተካከል ባለበት ባህል ውስጥ መጥተናል። መበቃቀል፣ ቀን ጠብቆ መጠቃቃት፣ መሳሪያውን አቀባብሎ ዛሬ የማይችል ከሆነ ለልጁ በቀልን አስተላልፎ መሄድ፣ ይሄ ልምምድ ውስጣችን ውስጥ ተቀብሮ ያንን የበቀል እሳት እግዚአብሔር እንዲፈጽመው እግዚአብሔርን ደመላሽ አድርገን ልናቆም እንፈልጋለን። ይቅር ምንል ከሆነ ይቅር ማለት ነው። የእውነት አምነን ከሆነ በይቅርታ እኔ ከደሙ ንጹሕ ነኝ፣ አንተ ግን እጅ ደም ውስጥ ይግባ ማለት ተገቢ አይደለም። እግዚአብሔርን አለማክበር ነው። እግዚአብሔር ጻድቅ ነው። ለሚበድል ሰው ካልተጸጸተ፣ ንስሐ ካልገባ ዋጋውን ይሰጠዋል። ምናልባት ግን እኛ የምናሳቅለው ሰው በእግዚአብሔር ፊት ንስሐ ገብቶ ከሆነ ግን ከንቱ ነው የምንደግመው እና እንደዚህ አይነት ጸሎት በፊቱ አይጸለይም። ምን በደልኩህ እንዲሁም ደግሞ ተበቀልልኝ የእሱን ልክ አሳየኝ ብሎ መጸለይ ተገቢ አይደለም። ይሄ ሁለተኛው ልክ ያልሆነው ጸሎት ነው። ሌላው እንደዛ ፈሪሳዊ ያለንን በጎነት ወይም ያደረግነውን በእግዚአብሔር ፊት አናረገዋለን ወይም እያረኮት ነው ብለን የምናስበውን ነገር ሳይረሱ መምጣት፣ ቸርነቱን ሳይሆን ደሞዝን ፈልጎ መምጣት፣ እንደ ባሪያ የባርነት መንፈስ በባርነት መንፈስ በአምላክ ፊት መቆም። ባሮች በጌታቸው ፊት የሚቆሙት ደሞዝ ለመቀበል ነው። ልጆች አባታቸው እንዳይጎርሳቸው፣ እንዲያወርሳቸው፣ እንዲሸልማቸው በእግዚአብሔር አባታቸው ቤት ይኖራሉ። ባሮች ግን ደሞዝ ፈልገው ያገለግላሉ። እና በባርነት መንፈስ ደግሞ የምናገለግል ሰዎች አለ። ይሄን አድርጌልህ የለም ለምን ይሄን አታደርግልኝም? አገልግዬሃለሁ፣ ገንዘቤን ሰጥቼሃለሁ፣ ኑሮዬን ሰጥቼሃለሁ፣ በሕይወቴ እንዲያድርጌልሃለሁ፣ ዘመኔን ጊዜ እንዲያድርጌልሃለሁ፣ ከሰዎች የተሻለ ለአንተ ቀንቻለሁ፣ ለቤት ቀን ኖሬያለሁ፣ ደግ ስራ ሰርቻለሁ፣ ሰውን ደግሼ አብልቻለሁ፣ እንዲህ ጥሩ ጥሩ ነገር አድርጌያለሁ ብለን ብቻ ማንረሳቸውን በጣም ትልልቅ የምንላቸውን ሰርተናቸዋል ብለን የምናስባቸውን ጉዳዮች በአምላካችን ፊት ይዘን እንመጣለን እና ጌታችን በግልጽ ስለነዛ ሁለት ጸሎተኞች ባስተማረው ትምህርት በጥብቅ ያሳሰበን ነገር ይሄን ነው። ጸሎታችን የፈሪሳውያን ጸሎት እንዳይሆን፣ በዚህ ቀራጭ ስላላረከኝ አመሰግናለሁ፣ በሳምንት ሁለቴ ጦማለሁ፣ አስራት አውጣለሁ እያለ ራሱን በጣም የተሻለ ሰው አድርጎ በእግዚአብሔር ፊት መቆሙ እግዚአብሔርን በከፍተኛ ሁኔታ መናቅ መሆኑን ጌታችን አስተምሮናል። ሳይጸድቅ ተመለሰ ነው የሚለው። ያኛው ቀራጩ ደረቱን እየደቃ የሰራውን ሳይቆጥር እኔ ቸር ስለሆንኩ ነው ቤቴ ቆይ የገባሁት እያለ ኃጢአቱን እየቆጠረ በድካሙን እያሰበ አምላኩን እያፈረ ይጸልየው ሲጸድቅ፣ ይሄኛው ግን ትዕቢተኛው ሰው ግን ባዶ እጁን ተመልሶ መጣ። እንደው ዝም ብሎ መጮህ ብቻ መጮህ ብቻ ነው ጸሎቱ፣ ጩኸት ብቻ። ራሱን ይሄ ለእግዚአብሔር ደሞዝ እንዲከፍል እንዲያርግልህ እንዲያርግልህ እንዲያርግልኝ እንዲያርግልህ እንዲያርግልኝ የምንለውን ነገር ማቆም አለብን። እግዚአብሔር ሁሉን ያውቃል፣ ስራን ይመዝናል፣ የሚገባውን ነገር በብዙ እጥፍ ይሰጣል። እግዚአብሔር ሲከፍል በስራችን ልክ አይደለም የሚከፍለን። በልጅነቴ የወደቀ ሳንቲም ሳገኝ ለእናቴ እሰጣለሁ። እናቴ ጥሩ ነገር አስተምራኛለች፣ ገንዘብ እንዳለምድና ሌባ እንዳልሆን ማነሳውን ሳንቲም ወስጄ ለእናቴ እሰጥ ነበር። እናቴ ደግሞ የበቆሎ እሸት ትገዛልኛለች። የበቆሎ እሸት በጣም ውድ ስለነበረ እና ብዙ የበቆሎ እሸት፣ አንዳንዴ ደግሞ ሹራብ ልብስ ይዛልኝ ትመጣለች፣ ሸራ ጫማ እና ኩራት ይሰማኛል። 5 ሳንቲም ወይም 10 ሳንቲም ይሆናል የማገኘው። 10 ሳንቲም ወይም 5 ሳንቲም ሹራብ አይገዛም፣ ጫማ አይገዛም። 4 5 6 7 በቆሎ እሸት ገዝቶ አይመጣም። የምትገዛልኝ ጨምራ ነው። ለታማኝነት ሽልማት ነው የምትሸልመኝ እናቴ። ቆይቶ ነው የገባኝ። ግን እናቴን በሰጠዋት ልክ ብጠይቃት ምን ትገዛልኛለች? ጠጠር ከረሜላ ልገዛልኝ ትችላለች። ከዛ የሚያልፍ ነገር የለውም። እኛ የምናደርገው አርገናል ብለን የምናስበው ነገር ልክ እንደዚህ ነው። ጠጠር ከረሜላ ሊገዛ እንደማይችለው 5 ሳንቲም ነው ዋጋው። በዚያ ልክ አይደለም የሚጸልየው። እግዚአብሔር በጸጋው እንዲያከብር ነው። 100 እጥፍ ነው የሚከፍለው። ስለ እኔ ሲል ሕይወቱን፣ ኑሮውን፣ ትዳሩን፣ ቤቱን፣ ንብረቱን የተወ በዚህም ዓለም በወዲያኛውም ዓለም 100 እጥፍ ይቀበላል ነው ያለው እንጂ ትንንሽ ርፍራፊ ስጦታዎችን አይደለም የሚሰጠን። በትልቅ የሚሰጥ ባለጸጋ አምላክና አባት ነው ያለን እና በሰራናት ልክ እንደ ባሪያ በትንንሽ ነገሮች ልክ እንዲሰጠን መጠየቅና ራስን ትልቅ ሰው አድርጎ ራሱን ትጉ ሰው አድርጎ ከሁሉ የተሻለ ሰው አድርጎ ማምጣት ለፈተና ነው የሚያጋልጥ። ሌሎች ሁሉ ቢክዱህ እኔ ግን አልክድህም ያለው ስምዖን ጴጥሮስ ምንድን ነው የደረሰበት? ሌሎችን በመጥቀሱ ምክንያት፣ እሱን የተሻለ በማድረጉ ምክንያት፣ በመገበዙ ምክንያት አንደኛና ከፊት ለፊት ጌታን አላቆም ብሎ የካደ እንዲሆን አድርጎታል። እግዚአብሔር ለድካሙ አሳልፎ የሰጠው እና አንዳንዴ አርጌዋለሁ ብለን የምናስበውን ነገር እየቆጠረን ስንጸልይ የበለጠ ለድካማችን አሳልፎ ሊሰጠን ይችላል። እግዚአብሔር መቼም ሳይናገር አይጣላም። ይህንን ትምህርት የምትሰሙ እግዚአብሔር ተናግሮናል። ስንጸልይ መጠንቀቅ አለብን። በክፉ መለመን፣ ምን በድያለሁ ብሎ ማክተምተም፣ እንዲሁም ደግሞ ስራዬን እንዲለፍቼልህ እንዲያድርጌልህ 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 እንዴት ዝም ትለኛለህ ብሎ ማለት በክፉ መለመን መሆኑን በደንብ መለየት ያስፈልጋል። እነዚህ ስትጸልዩ መጠንቀቅ አለባችሁ። ጸሎታችሁ ውስጥ እነዚህን ነገሮች መጠንቀቅ አለባችሁ። የመጨረሻ ምንድን ነው? ካረክልኝ እያሉ መጸለይ። ካረክልኝ፣ የምታረግልኝ ከሆነ፣ ልክ ራስን እንደ ባዕድ ቆጥሮ የምታረግልኝ እንደሆነ ብሎ መጸለይ፣ እርግጠኛ ሳይሆኑ መጸለይ፣ ጊዜን አባክነህ፣ ጉልበትን አባክነህ ጸሎትህ ሰማይ እንዳይደርስ መዝጋት ማለት ነው። በዮሐንስ ወንጌል ምዕራፍ 11 ላይ እስቲ አንብቡ። ጌታችን ኢየሱስ አልዓዛር መቃብር ጋር ቆሞ ጮክ ብሎ ሰዎች ጸሎት እንዲለምዱ ለማድረግ ስለፈለገ ጮክ ብሎ አባት ሆይ ስለሰማኝ አመሰግናለሁ፣ ደግሞም እንደምሰማኝ አውቃለሁ ነው ያለው። እንኳን ዛሬ አይደለም ወደፊትም ለዘላለም ይሰማናል ብለን እርግጠኛ ሆነን ነው መጸለይ ያለብን። እንደው የምታደርግልኝ ከሆነ ግን እንደው ሄደህ ልለምንህ ማለት ራስን ባዕድና ባይተዋር አድርጎ በእግዚአብሔር ፊት መቆም እግዚአብሔርን አለማክበር ነው። እውነት ለመናገር በተቀመጠልን ልክ አለመቆም ጌታችንን አለማክበር። እኛ ልጆች እሱ አባት ነው። እንጀራ አባት ፊት እንደቆምክ፣ እንጀራ እናት ፊት እንደቆምክ፣ ወይም ጨካኝ ገዥ ፊት እንደቆመ ምናልባት የምታደርግልኝ ከሆነ ብሎ ራስን ልክ ባልሆነ መንገድ አሳንሶ በእግዚአብሔር ፊት መቆም ትክክል አይደለም። ትህትና ሊመስለን ይችላል፣ ግን የእግዚአብሔርን አባትነት መካድ ነው። እንደዚህ ብሎ መጸለይ የሚያደርግ አምላክ ነው፣ የሚወድ አባት ነው። ይህንን አምኖ ሰው መጸለይ ይገባዋል። ይቆየን። የሰማነውን በልቦናችን ይጻፍልን። ብዙ ጉዳዮች አሉ በነገራችን ከዚህ ጋር በተገናኘ አለፍ አለፍ እያልን እናያቸዋለን። እግዚአብሔር ይባርካችሁ። መንፈስ ቅዱስ ልባችሁን ይባርክ። የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ጸሎታችሁን እግዚአብሔር ይስማ። እንደ ቃሉ የምትጸልዩ ትጉሃን ያርጋችሁ። ቄስ አሸናፊ ገብረማርያም ነኝ። ሰላም።